15ኛው የሰንደቅ ዓላማ ቀን በኢትዮጵያ የተለያዩ ክፍሎች ተከብሮ ውሏል። በዓሉ በአዲስ አበባ ከተማ አስተዳደርም የተከበረ ሲሆን በበዓሉ ላይ በመገኘት መልእክት ያስተላለፉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይ እንደገለጹት ዜጎች ለሀገራቸው ያላቸውን ክብርና ቦታ ለሰንደቅ ዓላማ በሚሰጡት ክብር ማወቅ ይቻላል በማለት ገልጸዋል። ሰንደቅ ዓላማችን ሉዓላዊነታችንና ኩራታችን መለያ መሆኑንም በመጥቀስ
ዜጎች ለሀገራቸው ያላቸውን ፍቅርና ብሔራዊ ስሜት ለሰንደቅ ዓላማ በሚሰጡት ክብር ይገለጻል። በተለይም በእኛ በኢትዮጵያውያን ዘንድ ሰንደቅ ዓላማ ትልቅ ስፍራ ያለው መሆኑን ብዙውን ጊዜ የምንገነዘበው በውጩ ዓለም በተለይ ታላላቆቹ አትሌቶቻችን ባንዲራችን ከፍ አድርገው ሲሰቅሉና በዚህም በልዩ ሁኔታ የሀገራቸውን ክብር ሲገልጹ ስናይ ትልቅ ስሜት ውስጥ እንገባለን። ለሰንደቅ ዓላማ የምንሰጠው ክብርና ፍቅር ከእናት አባቶቻችን በክብር ወርሰን በክብር ለቀጣዩ ትውልድ የምናስተላልፈው በልባችን ውስጥ ታትሞ የሚቆይ የብዝህነታችን፣ የአንድነታችን፣ የሉዓላዊነታችን መገለጫ ታላቅ ሀገራዊ እሴት ነው።
ሰንደቅ ዓላማችን የአብሮነት፣ የጀግንነትና የክብራችን አንዱ መገለጫ በመሆኑ ሁሉም ሰው ክብር ሊሰጠው ይገባል በማለት ምክትል ከንቲባ በመግለጽ አስተላልፈዋል። የኢትዮጵያ የውስጥና የውጭ ጠላቶች ኢትዮጵያን ለማዳከም እየሰሩ ባሉበት ወቅት የሰንደቅ ዓላማ ቀንን ማክበራችን ኢትዮጵያውያን አንድ መሆናችንን የሚያሳይም ነው ተብሏል።
የውስጥ ቅጥረኞችና ተላላኪዎቻቸውን ይዘው በቅርቡም ከሩቅም ያሉ የውጭ ጠላቶቻችን አቅደውና ተናበው ብሔራዊ አንድነታችንና ሉዓላዊነታችን አደጋ ላይ ለመጣል እየሰሩ ባሉበት በዚህ ወቅት የሰንደቅ ዓላማ ቀን መከበሩ ለህብረ ብሔራዊ አንድነታችን መጠናከር፣ ለሉዓላዊነታችን መከበርና ይበልጥ ብሔራዊ መነቃቃትን ለመፍጠር ትልቅ ትርጉም የሚኖረው ሲሆን ለሀገር ክብርና ጥቅም ሁላችንም እንደ ዜጋ የበኩላችንን ለመወጣት በሰንደቅ ዓላማ ፊት ዳግም ቃላችንን የምናድስበት ዕለት ይሆናል።
በአዲስ አበባ ከተማ በተከበረው የ15ኛው ሰንደቅ ዓላማ ቀን የአዲስ አበባ ከተማ ምክር ቤት አፈ ጉባኤን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተውበታል።